አዲሱ ዓመት ሲበሰር ከ2016 የተሻገሩ ውጥንቅጦች ኢትዮጵያን ማመስ ጀምረዋል። በአሁኑ ወቅት የቀጠናው ትኩሳትና ከበባ አዲስ ዓመትን ለተቀበለችው ኢትዮጵያ ትልቅ ራስ ምታት ሆኗል። በምስራቅ ያበጠው ሊፈነዳ ቀጠናው በውጥረት ደመና ተውጧል። መከላከያው የግብፅን ጦር መግቢያ ጠርንፎ ዘግቶታል፣ ቀድሞም ተቆጣጥሮታል። ይህን ተከትሎም በምስራቅ ግንባር ውጥረቶች አይለዋል። የፋኖ ኃይሎች ትኩሳት ሲጠበቅ ከምስራቅ ሌላ ዱብዳ እየመጣ ነው። ኢትዮጵያ አፍንጫ ስር ለተገኘው ግብጽ የመርዶ ዜና ከሞቃዲሾ ተሰምቷል። የግብጽ ጦር መግቢያ የሆነው ጉሮሮ በኢትዮጵያ ጦር አስቀድሞ ቁጥጥር ስር እንዲገባ ተደርጓል። የሶማሊያ የዜና ምንጮች እያሰራጩት ባሉት መረጃ በኢትዮጵያ ቅርብ ርቀት በሚገኙ የሶማሊያ ግዛቶች የግብጽ ጦር ይገባባቸዋል ተብሎ የሚጠበቁ መግቢያዎች ተዘግቷል። ይህ የሆነውም የግብጽ ጦር ወደ ኢትዮጵያ ድንበር እንዳይቀርብ ነው። በሶማሊያ የሚገኘው የኢትዮጵያ መከላከያ ሰራዊት ይህን ተልዕኮ መፈጸሙንም መረጃዎቹ ጠቁመዋል። መረጃዎቹ አክለውም በእነዚህ ግዛቶች የሚገኙ ኤርፖርቶች በኢትዮጵያ ሰራዊት ቁጥጥር ስር ገብተዋል። ወዲህ ደግሞ አሜሪካ የቀጠናው ወሳኝ አጋር ያደረገቻት ግብፅን ደጀን አድርጋ ከኢትዮጵያ ጋር ስለተፋጠጠችው ሶማሊያ ቀይ መስመር ይዛ ብቅ ብላለች። በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊ በሶማሊያና በኢትዮጵያ መካከል የተፈጠረው አለመግባባት አስመልክቶ በሰጡት ቃለ መጠይቅ ጉዳዩ እጅግ አስጨናቂ ብለውታል። አምባሳደሩ በሞቃዲሾ በሚገኘው የአሜሪካ ኤምባሲ ከአሜሪካ ድምፅ ጋር ባደረጉት ቆይታ የተፈጠረውን ውጥረት አሳዛኝና አስጨናቂ ሲሉ ነበር የገለጹት። አምባሳደሩ በሁለቱ ሀገራት መካከል ውጥረት በፈጠረው የኢትዮጵያና የሶማሌላንድ የባህር በር ስምምነት ላይ የአሜሪካን አቋምም በድጋሚ ይፋ አድርገዋል። የመግባቢያ ስምምነቱን እኛ እውቅና አንሰጠውም ሲሉ የገለጹት አምባሳደሩ ጉዳዩን በዲፕሎማሲያዊ መንገድ ለመፍታት እየሞከርን ነውም ብለዋል። አምባሳደሩ በቃለ መጠይቃቸው በኢትዮጵያና በሶማሊያ መካከል የሚፈጠር ማንኛውንም አይነት ግጭት ተቀባይነት የለውም ሲሉም ነው ያስተባበሉት። አምባሳደሩ አገራቸው አሜሪካ የሶማሊያ ትልቁ ለጋሽና የጸጥታ አጋር መሆኗን አመልክተው ለሶማሊያ ደህንነት ያላትን ቁርጠኝነትም አረጋግጧል። በተጨማሪም አምባሳደሩ የሶማሊያ ብሔራዊ ጦር ሽብርተኝነትን በመዋጋት ረገድ የሚያደርገውን ጥረትም አሜሪካ ትደግፋለች፣ ይህም ለአሜሪካ ቁልፍ ጉዳይ ነው ብለዋል። ኢትዮጵያ የምትገኝበት የአፍሪካ ቀንድ እንደ አዲስ የጦርነት ነጋሪት እየተጎሰመበት ነው። በኢትዮጵያና በሶማሊያ መካከል በሶማሊላንድ ምክንያት የተፈጠረው አምባጓሮ ግብፅን ከሰሜን አፍሪካ ጎትቶ አምጥቶ ከዚህ በፊት ታይቶ የማይታወቅ ፍጥጫን ፈጥሯል። ግብፅ መሰንበቻውን የታላቁ ህዳሴ ግድብ አሁን የደረሰበትን ምዕራፍ በተመለከተ በቅርቡ የተሰጠውን መግለጫ በመቃወም ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ላይ ማንኛውንም አይነት እርምጃ ለመውሰድ እንደምትችል የዛቻ ደብዳቤ መጻፉ አይዘነጋም። ቀደም ሲል ከሶማሊያ ጋር ባደረገችው ወታደራዊ ስምምነት መሰረት ጦሯን ለማስፈርና ከኢትዮጵያ ጋር ከውክልና ይልቅ ቀጥተኛ ፍጥጫ ለመፍጠርም እየሞከረች ነው የምትገኘው። ኢትዮጵያ በአባይ ውሃ እንዳትጠቀም ጫና ከመፍጠር ጀምሮ እስከ ማተራመስ ድረስ ትልቅ ሚና የነበራት ግብጽ አሁን ሶማሊያ ገብታ የጦር ነጋሪት መጎሰም መጀመሯ በኢትዮጵያ በኩል አገራዊን እምቅ አቅም ለመጠቀም ስላለው መሰናዶ መነጋገር ይገባል የሚሉ ድምጾች እንዲበረቱ አድርጓል። በታላቁ የኢትዮጵያ ህዳሴ ግድብ ምክንያት በኢትዮጵያ ላይ ቂም የቋጠረችው ግብጽ ከውክልና ጦርነት ወጥታ ወደ ግልጽ ፍጥጫ ስትመጣ እጅግ በጣም የተዋጣለት የፖለቲካና የዲፕሎማሲ ክህሎት ኢትዮጵያ መላበስ እንዳለባት አስተያየት ሰጪዎች እየተናገሩ ነው። ኢትዮጵያ ከባህር በር በቅርብ ርቀት ላይ ሆና ወደብ አልባ መሆኗ የሚያንገበግብ የታሪክ ጠባሳ እንደሆነ ይታወቃል። ይህ ጠባሳ እንዲሽርና በአካባቢው የባህር ባለቤትነት እንዲገኝ በሚደረገው ጥረት ከጎረቤት አገሮች ጋር በተቻለ መጠን በመግባባት ላይ የተመሰረተ ንግግርና ድርድር ማድረግ ይገባል የሚሉ ድምጾች ከነ አሜሪካ በኩል እየተስተጋቡ ነው የሚገኘው። የኢትዮጵያና የሶማሊያን ግንኙነት እያሻከረ ያለው የኢትዮጵያ የባህር በር ማግኘት ጥያቄን የተንተራሰው አለመግባባት ብቻ ግን አይደለም። ይህም በሂደት ታይቷል። አሁን ላይ ከዚያ ይልቅ ሁለቱ አገሮች በሶማሊያ በሚሰማራው የሰላም አስከባሪ ኃይል ጉዳይም ላይ እየተወዛገቡ ነው የሚገኘው። በአፍሪካ ህብረት ጥላ ስር ወደ 3000 ሰራዊት እንዲሁም በተናጠል ከሶማሊያ ጋር በተደረገ ስምምነት እስከ 7000 ሰራዊት በሶማሊያ ያሰማራችው ኢትዮጵያ ለረዥም ጊዜ የሶማሊያን ሰላምና መረጋጋት ለመመለስ ጥረት ስታደርግ የቆየች ሀገር እንደሆነች ይታወቃል። የአፍሪካ ህብረት ሰላም አስከባሪ ተልእኮ በሶማሊያ ሲባል በቆየው የሰላም አስከባሪ ተልእኮ ስርም እንዲሁም የአፍሪካ ህብረት የሽግግር ሰላም ማስከበር ተልእኮ አትሚስ በተባለው ተልእኮ ስር ኢትዮጵያ ጉልህ ተሳትፎ አድርጋም ቆይታለች። የኢትዮጵያ ሰላም አስከባሪ ኃይል በእነዚህ ሁለት ተልእኮዎች ስር በአስቸጋሪና ለሽብር ቡድኖች እጅግ ተጋላጭ በሆነ ቀጠና አካባቢዎች የተሰጡትን ግዳጆች በአጥጋቢ ሁኔታ ሲወጣም ቆይቷል። በኢትዮጵያ ላይ ጂሃድ ማወጁን ተከትሎ የእስላማዊ ፍርድ ቤቶች ህብረት የተባለውን ጽንፈኛ ኃይል ለመደምሰስ ወደ ሶማሊያ እግሩን ያስገባው የኢትዮጵያ ሰላም አስከባሪ ኃይል በሂደት ለተመሰረተውና ቀጠናዊ የጸጥታ ስጋት ለደቀነው የአልሸባብ የሽብር ቡድን መዳከምም ከፍተኛ ጥረት አድርጓል። አሁን አትሚስ የተባለው የአፍሪካ ህብረት ተልዕኮ የቆይታ ጊዜው የተገባደደ ሲሆን በመጪው የአውሮፓውያኑ ዓመት ሙሉ በሙሉ ግዳጁን ጨርሶ እንደሚወጣም እቅድ ተነድፎለታል። በዚህ ተልዕኮ እግር የሚተካው የአፍሪካ ህብረት ድጋፍና መረጋጋት ተልዕኮ በሶማሊያ መሆኑ የታወቀ ሲሆን ኃላፊነቱን ለመረከብ በዝግጅት ላይ መሆኑም ተነግሯል። ይህ አዲስና ሶስተኛ ዙር የሰላም ማስከበር ተልዕኮ ስራውን ሲጀምር ደግሞ የኢትዮጵያ ሰላም አስከባሪ ኃይል አብሮ እንደሚሰማራ ሲጠበቅ ነበር። ይሁን እንጂ ይህ እንዲሆን ያልፈለጉ የሚመስሉት የሶማሊያ ባለስልጣናት ከወዲሁ በኢትዮጵያ ሰላም አስከባሪ እግር የግብጽ ጦር እንዲተካ ከፍተኛ ጥረት መጀመራቸውን የታወቀው። የግብጽ ጦር የኢትዮጵያ ሰላም አስከባሪ የሚተወውን ቦታ በቅጡ ይሸፍነዋል ወይ የሚለውም እያከራከረ ነው። ግብጽ እዚህ ኢትዮጵያ አፍንጫ ስር መጥታ ጦሯን በሶማሊያ ለማስፈር የወሰነችው ለምንድን ነው የሚለውም በርካታ መላምቶችን ባለፉት ሳምንታት አሰጥቷል። ከሶማሊያ በተጨማሪ የአፍሪካ ህብረትም ሆነ የተባበሩት መንግስታት ድርጅት የግብጽ ጦር በሶማሊያ ልሰማራ ማለትን እንደ ትልቅ የሰላም ማስከበርና ድጋፍ ሲቆጥሩት መታየቱ ጉዳዩን እጅግ አነጋጋሪ ነበር ያደረገው። ይሁን እንጂ ግብጾቹ በኢትዮጵያ እግር ይተካሉ የሚለው እውን ከሆነ አልሸባብን የመሰለ የሽብር ኃይል የበለጠ እንዲጠናከር በር ይከፍታል ከሚለው ስጋት ባለፈ በኢትዮጵያ ሉዓላዊነትና የጂኦፖለቲካ ጥቅሞች ላይ ሊጋረጥ የሚችለው ስጋትም ብዙ ነው የሚሉ ድምጾች እየተስተጋቡ ነው። ከ3 ሳምንታት በፊት ወደ ሶማሌ ክልል አቅንተው ለኢትዮጵያና ለሶማሊያ ድንበር ቅርብ በሆነ ሸበሌ ዞን ፌርፌር ወረዳ በመገኘት በሶማሊያ ግዳጁን ተወጥቶ ለተመለሰ አንድ ሻለቃ የኢትዮጵያ ጦር አቀባበል ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአቀባበል ስነ ስርዓቱ ላይ በወቅቱ ያሰሙት ንግግር ኢትዮጵያና ሶማሊያ በሰላም ማስከበር ጉዳይ የፈጠሩት አምባጓሮ የት ደረጃ እንደደረሰ የሚጠቁም ነበር። በወቅቱ ፊልድ ማርሻሉ ኢትዮጵያ ይህን ሁሉ ዓመት ስትታገል የት እንደነበሩ የማይታወቁ ወገኖች ዛሬ ብቅ ብለው ሞታችን ከሶማሊያ ጋር ያደርገው እያሉ ነው። ከተሳካላቸው አብረን እናያለን። ነገር ግን ቀጠናው ላይ ሌላ ችግር ይዘው እንዳይመጡ እኛ የቀጠናው ባለቤቶች ከማንም በላይ የሚያገባን ስለሆነ ዝም ብለን የምንመለከተው ጉዳይ አይኖርም ነበር ያሉት። ሳሚራ ጋይድ በአፍሪካ ቀንድ ተንታኝነት ከ2 አስርት ዓመታት በላይ ልምድ ያካበቱ ባለሙያ ናቸው። የሶማሊያ ፌዴራል ሪፐብሊክ ጠቅላይ ሚኒስቴር ዋና የደህንነት አማካሪ ሆነውም አገልግለዋል። ግብጽ ወትሮም ቢሆን ሶማሊያ ድረስ የሚያንደረድራት ጥብቅ ምክንያት አላት ባይ ናቸው እኚህ ተንታኝ። ግብጽ ሁኔታውን በጥሩ መልኩ ነው የተቀበለችው። ምክንያቱም ግብጽ ከኢትዮጵያ ጋር ቀድሞውንም የሚያቆራቁሳት ጉዳይ አላት ማለት ይቻላል። እዚህ በሌላ አቅጣጫ በሚገኘው የኢትዮጵያ ድንበር ላይ መገኘት የፈለገችበት ምክንያት ከናይል ወንዝ እና ከታላቁ የኢትዮጵያ ህዳሴ ግድብ ጋር የተያዘ ፖለቲካም ጭምር ነው ሲሉ ተንታኙ ገልጸዋል። ግብጽ የታላቁ ህዳሴ ግድብ አምስተኛ ዙር የውሃ ሙሌትን ተቀባይነት የለውም በማለት ውድቅ ማድረጓና ለተመድ የጸጥታው ምክር ቤት በቅርቡ አቤት ማለቱ አይዘነጋም። ግብጽ ወደ ሶማሊያ በተጠጋችበት ብሎም ወታደራዊ ጣልቃ ገብነት ባሳየችበት ቅጽበትም የኢትዮጵያ ወታደራዊ ባለስልጣናት የአጸፌታ የሚመስሉ ንግግሮችን አሰምተዋል። የኢትዮጵያ ጦር የምስራቅ እዝ የተመሰረተበት 47ኛ ዓመት በዓል ባለፉት ሳምንታት በሶማሊያ ጅጅጋ ውስጥ በከፍተኛ ድግስና ወታደራዊ ስርዓት ሲከበር ለሶማሊያና ግብጽ የሚመስል ጠንካራ መልእክትም በወቅቱ ተላልፏል። በበዓሉ ላይ የኢትዮጵያ ጦር ኃይሎች ኢታማዦር ሹም ምክትላቸው፣ የልዩ ልዩ ኃይል አዛዦችና የኢትዮጵያ ሶማሊያ ክልል ባለስልጣናት ተገኝተው ነበር። ተንታኟ እነዚህን ጉዳዮች በማንሳትም በኢትዮጵያና በግብጽ መካከል ያየለው ውጥረት ወደፊት ለፊት ግጭት ሊባባስ ይችላል የሚል ትንበያቸውን አስቀምጧል። ዘ አረብ ዊክሊ የተሰኘው ድረገጽ ግን ግብጽና ኢትዮጵያ በሶማሊያ ጉዳይ መወዛገባቸውን በተመለከተ ባቀረበው ሀተታ የግብፅን ቀደም ያሉ በሌሎች ሀገራት የታየ ጣልቃ ገብነቶችን ይቃኛል። ግብጽ በምስራቃዊ ሊቢያ፣ ሱዳንና በተለይ ደግሞ ጋዛ ውስጥ እንዲያ ድምጿን ከፍ አድርጋ ካሰማች በኋላ በአቋሟ ሳትጸና መወላወሏን ጠቅሶም ትንታኔውን አስነብቧል። እንደውም የካይሮ ባለስልጣናቱ ቱርኮች አፍንጫቸውን ሱዳን ድረስ መጥተው በሱዋኪን የወታደራዊ ጦር ሰፈር ስምምነት ሲፈራረሙ አንዳችም ያደረጉት ነገር የለም ሲልም አክሏል። ሱዋኪን በኦቶማን ግዛት ዘመን ቱርክ በሱዳን ቀይ ባህር ዳርቻ ትቆጣጠረው የነበረ የወደብ ከተማ እንደሆነም ልብ ይሏል። የቱርክ መንግስት ሶማሊያ ተጉዞ በጥብቅ ከተወዳጃቸው ካታሮች ጋር በመተባበር ስምምነት ላይ ሲደርስ ግብጽ ምንም ያደረገችው ነገር የለም ይላል ትንታኔው። ሆኖም ግብጽ ሶማሊያ ግዛቴ ከምትላት ዓለም አቀፍ የመንግስትነት እውቅና ከሌላት ራስ ገዟ ሶማሌላንድ ጋር ኢትዮጵያ የወደብ ስምምነት የመፈራረሟን አጋጣሚ ተጠቅማበታለችም ይላል። በመጀመሪያ ሶማሊያ ግብፅን ጋብዛ ነው የሚል አንድ መከራከሪያ አለ። ሶማሊያ ካለፈው ጥር ወር አንስቶ ወዳጆቿ የሆኑ ሁሉ በዚህ ጉዳይ ጣልቃ እንዲገቡ ስትጠይቅ ነበር። ጉዳዩን በመቃወም ከኢትዮጵያ በተቃራኒ እንዲቆሙ ስትወተውትም ነበር። በቅርቡ በሶማሊያና በግብጽ መካከል የተፈረመው የወታደራዊ ስምምነት እንዲሁም በጋራ የደህንነት መደጋገፍን በመሰሉ ጉዳዮች ለመርዳት ወደ ሶማሊያ እንድትመጣ የሚጠይቅ ነው። ከዚያ ጥያቄ ባሻገርም ሶማሊያ የግብጽ ወታደሮች ሀገሯ ውስጥ የኢትዮጵያ ወታደሮችን እንዲተኩ ትሻለች። ይህም የቀጠናውን ውጥረት ይበልጥ የሚያባብስና የግብፅን ተጽዕኖ የሚያጎላ ነው ሲሉ ተደምጠዋል።